ሰላም፣ እንዴት ናችሁ? ውድ የሁሉም ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። የምዕራብ ለንደኑ ክለብ ቼልሲን በተመለከተ በርካታ ስፖርታዊ መረጃዎች ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሊያም ዴላፕ በአዲሱ የፕሪሚየር ሊግ የውድድር ዘመን ላይ እንዲህ ሲል ተናግሯል። ልዩ ስሜት ነው፣ ነገር ግን ልንቋቋም የሚገባን አዲስ ጫና ሊሆን ይችላል። ሰዎች እኛን ጠንክረው ሊታገሉን ይፈልጋሉ፣ ነገር ግን ለመወዳደር ዝግጁ መሆናችንንና እኛ ምን ጥሩ ቡድን እንደሆን ለማሳየት የሚያስችል አስተሳሰብ አለን ሲል ተናግሯል። በእርግጥ የቡድኑ ጥራት የማይታመን ነውና አንዳንድ በጣም ጥሩ ችሎታ ያላቸው ተጫዋቾች አሉን። ለዋንጫ ለመወዳደር በትላልቅ ቡድኖች ውስጥ የሚያስፈልጉት ተፎካካሪ ተጫዋቾች አሉን። ያንን ጥልቀት ማግኘት በጣም አስፈላጊ ነው ሲል ሊያም ዴላፕ ተናግሯል። ኢንዞ ማሬስካ እንዲህ ሲሉ ተናግረዋል። ባለፈው የውድድር ዘመን ስንጀምር ከተፎካካሪዎች በጣም ርቀን ነበር። አሁን ተቃርበናል እና ቀጣዩ እርምጃ ይበልጥ መቅረብ እና ከእነሱ ጋር ለመወዳደር መሞከር ነው ሲሉ ተናግረዋል። ግን በእርግጠኝነት ካለፈው የውድድር ዘመን እየተሻልን ነን። ለዚህ አዲስ የውድድር ዘመን በጣም ተደስቻለሁ። ተጫዋቾቹ ከፕሪሚየር ሊጉ ሲመጡና ከውጭ ባይሆኑ የተሻለ ነው፣ ምክንያቱም ፕሪሚየር ሊጉን በትክክል ስለሚያውቁ የተሻለ ነው ሲሉ ተናግረዋል። በእርግጠኝነት ትልቅ እገዛ ነው ለአዲሶቹ ፈራሚዎችና ባለፈው የውድድር ዘመን እዚህ ለነበሩት በጣም ጓጉቻለሁ። እንደገና በጣም ረጅም ጊዜ ይሆናል። የተለያዩ ውድድሮችን ፕሪሚየር ሊግ፣ ሻምፒዮንስ ሊግ እና የሀገር ውስጥ ዋንጫዎች ግን አስደሳች ይሆናል ሲሉ ኢንዞ ማሬስካ ተናግረዋል። በቅርቡ የውሰት ጥያቄ ቢያቀርቡ ማንቸስተር ሲቲና ቦርንማውዝ ጆሽ አቼምፖንግን ማስፈረም ቼልሲ ግን ማንኛውንም እንቅስቃሴ ውድቅ ያደርጋል ተብሎ ይጠበቃል። ኢንዞ ማሬስካ ይህንን ተጫዋች እንደሚፈልጉት አጥብቆ ተናግሯልና ኒውካስልም ሁኔታውን እየተከታተለ እንደሆነ እየተገለጸ ይገኛል። ቼልሲ ለአንድሬ ሳንቶስ ከዌስትሃም የቀረበለትን 45 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ አድርጓል። የቼልሲ አቋም ግልጽ ነው። አንድሬ ሳንቶስ አይሸጥም። ለወደፊቱ የቼልሲ ቁልፍ ተጫዋች ተደርጎም እንደሚቆጠር እየተገለጸ ይገኛልና ቼልሲዎች እንግዲህ እንደ ቁልፍ ተጫዋቻቸው አድርገው እንደሚቆጥሩ ነው እየተነገረ የሚገኘው። ቪያሪያል ለሬናቶ ቬጋ መደበኛ ጥያቄ ለቼልሲ ልከዋል። ነገር ግን ቼልሲ ከጠበቀው በታች እንደሆነ ታውቋል። ቪያሪያል መደበኛ የኮንትራት ፕሮፖዛል ለሬናቶ ቬጋ እንዲሁም ምርጥ የመሃል ተከላካይ ይታያልና ፖርቹጋላዊ ተከላካይ ዝውውሩን ይፈልጋል። ነገር ግን ክለብ ለክለብ መስማማት ከባድ እንደሆነ እውቁ ጋዜጠኛ ፋብሪዚዮ ሮማኖ አስታውቋል። ክሪስቶፈር ንኩንኩ ከባየር ሙኒክ ጋር በግል ውል ከስምምነት ደርሷል ተብሏል። አሁን የሚወሰነው ባየር ሙኒክ በቋሚነት ቢገዛው ነው ወይ? ምክንያቱም የሚገዙት ከሆነ ከቼልሲዎች የዣቪ ሲሞንስ ስምምነት መጨረስ ቀላል ይሆንላቸዋል። የቼልሲ ስትራቴጂ ግልጽ ነው። አንድ ተጫዋች ሲወጣ አንድ ተጫዋች ማስፈረም ይፈልጋል። ቼልሲዎች ታዲያ ዣቪ ሲሞንስ ፈላጊ እንደሆነ ይታወቃል። ባየር ሙኒክ ታዲያ አሁን የንኩንኩን ሁኔታ የበለጠ ሊያፋጥኑት እንደሆነ ታውቋል። በተለይም ከወልተሜዴ ስምምነት መፍረስ በኋላ ከቼልሲ ጋር የሚደረጉ ውይይቶች የቀጠሉ ሲሆን መደበኛ አቀራረብና ቁጥሮች እየተወያዩ ሲሆን ቀደም ሲል ዣቪ በኢንስታግራም post ኡ ያደረገው መግለጫ ቼልሲ ስልኩን እንዲያነሳ እየጠበቀ ስለሆነ ተጫዋቹ ቼልሲን ብቻ ይፈልጋል። ዣቪ ሲሞንስ በቅርብ ቀናት ውስጥ ባየር ሙኒክ፣ ማንቸስተር ሲቲና ሌሎች ወሬዎች ቢኖሩም ቼልሲን እየተጠባበቀ ሲሆን የሱ ፍላጎት ግልጽ ነው፣ ወደ ቼልሲ መቀላቀል ብቻ እንደሆነ ይታወቃል። ዶርትሞንዶች ለካርኒ ቹክዌሜካ ያቀረቡትን የውሰት ውል በቼልሲ ውድቅ ተደርጎባቸዋል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ዶርትሞንዶች ተጫዋቹን በ17.2 ሚሊዮን ዩሮ የመግዛት ግዴታ ባለው ውል ነበረ ለማስፈረም ጥያቄ ያቀረቡት። ነገር ግን በቼልሲ ውድቅ እንደተደረገባቸው ነው እየተገለጸ የሚገኘው። እንግዲህ ቼልሲዎች ቀላል እንደማይለቁት እየተገለጸ ይገኛል። በዛሬው ዕለት እንግዲህ ቼልሲን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎችን በነገው ዕለትም ይዘን እንመጣለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ።